ይኸው ነጭ ሽንኩርት ጨምሬያለሁ ማለት ነው። አሁን ደግሞ ምንድን ነው የምጨምረው? ድንች። ይኸው ድንች ጨመርኩኝ። ይኸው ድንች ጨመርኩኝ ማለት ነው። በቃ ይሄ እስኪበስል ነው የሚመለሰው። እስክንገናኝ ደህና ቆዩልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀበሻዊቱ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ይብዛልኝ በያላችሁበት። ዛሬ ይዤላችሁ የመጣሁት የአትክልት ሩዝ እንዴት እኔ በራሴ ፈጠራ ነው የምሰራው ማለት ነው። እዚህም በእርግጥ ከዶሮ ጋር ይሰራል። እኔ ግን ዶሮ ስለማልወድ፣ ማለት አልወድም አይደለም፣ ግን አልበላም። ስለዚህ ለራሴ ነው የምሰራው ማለት ነው። እና በአትክልት ነው የምሰራው የሚሆነው ይህኛው። እያንዳንዱን የምሰራቸውን ነገሮችን ላሳያችሁ። በጣም ነው የምጥመው፣ ሞክሩት። እዚህ ጋር ሽንኩርት እያቁላላው ነው። እዚህ ጋር ሽንኩርት እያቁላላው ነው። እዚህ ጋር ደግሞ ቅመም ውዶቼ እና ይቅርታ ተደውሎብኝ ተቋረጠብኝ ማለት ነው። እዚህ ጋር ሽንኩርት እያቁላላው ነው እንደምትመለከቱት። እዚህ ጋር ደግሞ ቅመማ ቅመሞችን አዘጋጅቻለሁ። እዚህ ጋር ቲማቲም አዘጋጅቻለሁ። እዚህ ጋር ድንች አዘጋጅቻለሁ። እዚህ ጋር ያው እንዳሳየኋችሁ እዚህ ጋር ካሮት ሳልሳ፣ ቲማቲም ሳልሳ ማለት ነው። እነዚህም ደግሞ ቅመማ ቅመሞች እያንዳንዱን እየጨመርኩ የምነግራችሁ ይሆናል ማለት ነው። በጣም ነው የሚጥመው፣ የእውነት በጣም ይጥማል። እኔ ሩዝ ራሱ አልወደውም ነበር፣ ግን በእንደዚህ አይነት አሰራር እየሰራው በጣም ነው የምወደው። እዚህ ጋር ማለት ነው ሁሉንም እንደምትመለከቱት ቅመማ ቅመሞች እነዚህ፣ ይሄ ፓፕሪካ ነው። ይሄ ደግሞ እርድ ነው። ይሄ ድንብላል፣ ይሄ ደግሞ ስሙን አላቀውም፣ የእነሱ ሀገር አላቅም ቅመም ነው። ይሄ ደግሞ ካሪ ነው። ይሄ ደግሞ ጥቁር እንትን ምን ነበረ፣ black pepper ማለት ነው፣ ቅመማ ቅመም። ይሄ ደግሞ የቀረፋ ቅመማ ቅመም ነው፣ ዱቄት ማለት ነው። ይሄ ደግሞ ያው ነግራችኋለሁ። እንደምታዩት ስንት አይነት እንትን አለ። እናንተ እንደ ፍላጎታችሁ፣ አንዳንዶቻችሁ የቅመማ ቅመም ማትወዱታላችሁ፣ ግን ከሁሉም እኔ ከሁሉም ነው የሚጨምረው ማለት ነው። ትንንሽ ትንንሽ ነው የሚጨምራቸው፣ አላበዛም። ሳታበዙት ከሁሉም መጨመር፣ ከሁሉም ካላችሁ ቤት ውስጥ ካላችሁ ቅመማ ቅመም እየጨመራቸውን። እኔ በመጀመሪያ ቅመማ ቅመም ነው የምጨምረው ከሽንኩርት ጋር አብሮ እንዲቁላላ ስለምፈልግ ማለት ነው። ሁሉንም ጨምሬ ያለው። እኔ እንደዛ ነው፣ እንደ ፍላጎታችሁ ነው። ቀድማችሁ እንትን ካሮትን መጨመር ትችላላችሁ። እኔ ግን ቅመማ ቅመም አብሮ እንዲቁላላ ስለምፈልግ በዚህ አይነት ሁኔታ እየሰራው በጣም ነው የምጥመው። አሁን ላይ ደግሞ ምንድን ነው የምጨምረው? ካሮት ነው የምጨምረው ማለት ነው። ይኸው እንደምትመለከቱት ካሮት ጨምሬያለሁ ማለት ነው። ሽንኩርት ከመጀመሪያም ተቁላልተዋል። እንደውም እየቀረጽኩኝ ነበረ፣ በመሀል ስልክ ገብቶ እንትን አለ። ትንሽ ዘይት ያንሰዋል። ትንሽ ልጨምረው። እንደ ፍላጎታችሁ የምትወዱትም አላችሁ ማትወዱትም አላችሁ። እኔ ትንሽ ካሮት በዛ አደርጋለሁ፣ ምክንያቱም ካሮት በጣም ያጣፍጣል፣ በጣም አሪፍ ነው። በዚህ አይነት ሁኔታ ሰርታችሁ ምናልባት ስጋ ፍላጎት ብዙ ከሌላቸው፣ diet ለ light የምታደርጉ ሰዎች በጣም በዚህ አይነት ሁኔታ ሩዝን ስትሰሩ ጥሩ ነው። እኔ ባይገርማችሁ ሩዝ በጣም አልወድም ነበር። አሁን እንደዚህ አይነት በዚህ አይነት መልኩ ሰርቼ እየበላሁ ስለሆነ በጣም እንደውም ወደ በቃ ካሁን በኋላ ሩዝ አላቋርጥም በሚል ሁሌም እየሰራው እንዲበላለሁ። እስኪ ዛሬ ላካፍላችሁ። በዚህ አይነት ሁኔታ እየሰራችሁ ብሉ። የእውነት በጣም ነው የሚጥመው ካሰባችሁት በላይ ማለት ከዶሮ ከተሰራ ይልቅ ይሄ በጣም ይጥማል። ግን አሁን በተለይ እንደዚህ በዶሮ ነው ሰርቶ እኔ በአትክልት ነው፣ እነሱ በዶሮም እንደዚህ ይሰራሉ፣ ከብሳ ምናምን ብሎ ይሰራሉ። እኔ ግን በራሴ ራሴ ፈጠራ በራሴ ጊዜ ለራሴ እንደዚህ እየሰራው እበላለሁ ማለት ነው። ትንሽ ይብሰልና እንመለሳለን። እዚህ ጋር ደግሞ እንደምትመለከቱት ሩዝ አዘጋጅቻለሁ ማለት ነው። ዘፍዝፋችሁ የተወሰነ ጊዜ በደንብ መዘፍዘፍ አለበት። ግን እኔ ሩዝ የምወደው ማለት ረጅሙ ሳይሆን ባስመቴና አንክል ባንስ ባስመቴና ይሄ ትንንሽ ምን ነበር? ሩዝ መስሬ ማለት ነው። ሩዝ መስሬ እና ሩዝ መስሬ ነው ቀላቅዬ ነው እኔ ከአንክል ከሩዝ ምን ነበረ ይሄ ረጃጅሙ ምን ነበር እሱ? Okay፣ ሩዝ ባስመቴ ማለት ነው። ሩዝ ባስመቴ እና አንክል ባንስ እኔ በአንድ ላይ ነው እንትን ያልኩትኝ፣ ቀላቅዬ የዘፈዘፍኩት። እኔ በአብዛኛው የምወደው ትንሹን ነው፣ አንክል ባንሱን ነው የምወደው፣ የመስሬ ማለት ነው። የመስሬ ያው አንክል ባንስ በእርግጥ ረጃጅም ነው፣ ግን የመስሬ ማለት ነው፣ ሩዝ መስሬ ከዛን ትንሽ ማበዛው፣ ከአንክል እንትን በስመቴ ደግሞ ትንሽ ነው የሚጨምረው ማለት ነው። እንደ ፍላጎታችሁ። እና አሁን ተመልሰን መጥተናል። እስኪ እንየው። አሁን የጨመርኩት ካሮትና እነዚህ አንድ ላይ ተቁላልቷል በደንብ። እንደዚህ በደንብ ስቁላላ እኔ አሁን ምንድን ነው የምጨምረው? ዝንጅብል ማጁን ማለት ነው። ዝንጅብል ጨምረዋለሁ። በአንድ እጅ ይዤ እየቀረጽኩኝ ስለሆነ ነው ይቅርታ፣ በደንብም እየቀረጽኩኝ አይደለም። እና ትንሽ ዝንጅብል ጣዕሙ ካልጠፋ ደግሞ ያው ሲበላ በጣም እንትን ይላል ሩዝ ላይ ሲጨመር። ለዛ ነው ቀደም ብዬ ግን ነጭ ሽንኩርት መጨረሻ ላይ ነው የምጨምረው። አሁን ደግሞ ምንድን ነው የምጨምረው? በደንብ ካሮቱ ጥብስ ሲል ቲማቲሙን ነው የምጨምረው። ቲማቲሙን ነው የምጨምረው። ጨመርኩ ቲማቲሙን። እኔ ቲማቲሙን ጎረድ ጎረድ አድርጌ ነው የጨመርኩት፣ ፈቅፍቄ አይደለም። ወይም ፈጭቶም እንደዛ በመኪና ምናምን በእንትን ማለት ነው። መኪና ስላችሁ በአረብኛ ስለሆነ ነው። በማሽን ፈጭታችሁም እንደዚህ መጠቀም ትችላላችሁ። እኔ ግን እንደዛ ጎረድ ጎረድ አድርጌ ነው ትንሽ የምጨምረው ቲማቲሙን ማለት ነው። ጣዕም ኖሯል እንደዚህ አድርጋችሁ ስትሰሩት ማለት ነው። ተመልሰን እንመጣለን። ትንሽ ይብሳል አንድ ላይ ትንሽ እንመለሳለን። እስከዛ ይከደንና አሁን ያው እዚህ ጋር ድንች አሳይቻችኋለሁ። ድንች አሳይቻችኋለሁ። አንድ በአንድ ማሳያችሁ ይሆናል። አብራችሁን ቆዩ እስከዛ። እሺ ውዶች፣ ተመልሼ መጥቻለሁ። እስኪ wow፣ በጣም ጥብስ ብሏል። አሁን ምንድነው የምጨምረው? ትንሽዬ ሳልሳ። እኔ ሳልሳ ብዙም አልወድም። ትንሽዬ ለከለሩ ብቻ ማለት ነው። አንድ ማንኪያ ትንሽዬ በዚህ ጨመርኩኝ። ከዛ ደግሞ እንደዚህ አይነት እንትን ካላችሁ በጣም አሪፍ ነው። ይሄ ወጥ ማጣፈጫ ማለት ነው። ይሄ በአረቦች ያው ምንድን ነው የሚባለው? ማጂ ማጂ ነው የሚባለው። በዚህ አይነት በጣም ይሄ እውነት በጣም አሪፍ ነው። ወጥ ማጣፈጫ ነው። እኔ ከዚህ እጨምራለሁ። እኔ ይሄ ለሁለት ጊዜ ነው የሚጠቀመው ማለት ነው። ይሄንን እንደምትመለከቱት ይሄንን ነው። ይሄንን ገዝታችሁ ተጠቀሙት። በጣም ይጥማል እውነት ከዚህ ጋር ሲሰራ። አሁን ሁሉንም ነገር ጨምሬያለሁ። አሁን ላይ ነጭ ሽንኩርት ነው የምጨምረው። ይኸው ነጭ ሽንኩርት ጨምሬያለሁ ማለት ነው። አሁን ደግሞ ምንድን ነው የምጨምረው? ድንች። ይኸው ድንች ጨመርኩኝ። ይኸው ድንች ጨመርኩኝ ማለት ነው። በቃ ይሄ ሲበስል ነው የሚመለሰው። እስክንገናኝ ደህና ቆዩልኝ፣ እመለሳለሁ። ይሄ ሲበስል ሩዙን ሲጨምር እንዴት እንደሚጨምር እንዴት እንደማደርግ አሳያችኋለሁ። ከዛ ሩዙንም አሳያችኋለሁ እንዴት እንደምጥም እላችኋለሁ። የእውነት ነው የምላችሁ፣ እንደዚህ ሰርታችሁ ሞክሩት። እኔ ለካሜራ ብዬ እንዳይመስላችሁ፣ ሞክሩት። ያው ሞክራችሁ ትኖራላችሁ። ግን በጣም እንደዚህ ሩዙን በጣም እየወደድኩት ነው። የእውነቴን ነው የምላችሁ። እኔ ሩዝ ምናምን መከሮኒ በጣም ለምን እንደሆነ አይመቸኝም፣ አልበላም፣ አልወድም። ግን አሁን አሁን በቃ በጣም እየወደድኩት መጣው ማለት ነው። በእንደዚህ አይነት ፈጠራ፣ በራሳችሁ ፈጠራ እንደዚህ እንትን አስባችሁ ስትሰሩ፣ በነገራችን ላይ ሀገራችንም ላይ እንዲህ ይሰራል። ግን አረብ ሀገር ላይ ታውቃላችሁ በአብዛኛው እነሱ ግን ከብሳ እንደዚህ ከብሳ ይሰራሉ።
በእንደዚህ አይነት መልኩ ከብሳ ምናምን ይሰራሉ ማለት ነው። ሩዝ እንግዲህ እዚህ ጋር ዘፍዝፍ ያለው አሳይቻችኋለሁ። እስከዛ ትንሽ ዘና በሉልኝ ላስጎበኛችሁ በዚሁ። ውዶች በቃ ሲበስል እመለሳለሁ። እሺ ሩዙን ሲጨምር ነው የሚመለሰው። ደህና ቆዩልኝ። እስኪ ውዶቼ እንመልከተው በስሎ ከሆነ እንየው እስኪ። ከበሰለ ሩዝ የምጨምረው ይሆናል። እንደምትመለከቱት እስኪ እንዴት እንደሚያምር ከለሩ ራሱ እንዴት እንደሚያምር እዩት። እስኪ ያው ድንች ነው ያልበሰለው፣ ትንሽ በሰል ስል ሙሉ አይደለም፣ ሙሉ በሙሉ መብሰል የለበትም፣ ምክንያቱም ይቦካል። ስታማስሉት ከላይ ሩዝ ስትጨምሩት ከሩዙ ጋር ስለሚበስል ግማሽ ነው መብሰል አለበት። መካከለኛ አድርጋችሁ አብስሉት። ድንቹ ምናምን የጠብቀው already ቅመማ ቅመም ናቸው እነዛ። ሁሉም ነገር በስሏል። ብቻ አሁን ድንችን የሚጠብቀው አልበሰለም። እመለሳለሁ። ደህና ቆዩ ውዶቼ። ይሄ ሩዙን አጥቤ አምጥቻለሁ ማለት ነው። ዘፍዝፌ አጥቤ ነው የዘፈዘፍኩት እና already ጨርሼ አምጥቻለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት በስሏል ማለት ነው። ሩዙን አሁን ነው የምጨምረው። እኔ በቅድሚያ ውሃ ጨምሬ አይደለም፣ ሩዙን ጨምሬ ነው መጨረሻ ላይ ውሃ የምጨምረው። እንደምትመለከቱት ሩዝ ጨምሬያለሁ ማለት ነው። እንደምትመለከቱት ያው ልጆቹም ይበሉታል። በነገራችን ላይ አሁን ለራሴ ብዬ ሰራው እንጂ ልጆቹም በጣም ነው የሚወዱት። እንደዚህ አድርጌ ያው እነሱ በአብዛኛው ዶሮ ሲኖር አይደለም የሚወዱት ታውቃላችሁ፣ የአረብ ልጆች ግን እንደዚህ ስሰራ ራሱ ይበላሉ ከኔ ጋር። እና በዚህ መልኩ አማስዬ ጨርሻለሁ ማለት ነው። ጨው አልጨመርኩም፣ ይቅርታ፣ እንደውም ጨው ረስቻለሁ። ጨው ጨምራለሁ። በቃ አሁን ላይ ነው ውሃ የምጨምረው ማለት ነው። ትንሽ እንትን ሳላበዛ ከጎን ነው የምጨምረው ውሃውን። ውሃ አሙቄ ነው እየፈላ ውሃውን ነው የምጨምረው። እንደምትመለከቱት ሁኔታው እያየው ነው ውሃ የምጨምረው። አላበዛም እኔ ውሃ